It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰበር መረጃ፣ ማንቸስተር ዩናይትድ ደጋፊዎቹ እንደሚጠብቁት መሆን ጀመረ። የብሪያን ኤምቤሞን ዝውውር ለመጨረስ እድሉን የሚያሰፋለትን ሶስተኛውን ጥያቄ አሁን ለብሬንትፎርድ አቅርቧል። በዝርዝር ጉዳዩን እናነሳዋለን። ሁጎ ኢኪቴኬ ሊቨርፑልን ሊቀላቀል ነው። ይህ ከሰዓት በኋላ የተሰማ ሌላኛው ሰበር መረጃ ነው። በተጫዋቹና ሊቨርፑል መካከል ስምምነት ላይ ተደርሷል። ዝውውሩን ለማጠናቀቅ ከዚህ በኋላ የሚቀሩት ስራዎች አስቸጋሪ አይሆኑምም እየተባለ ነው። እነዚህንና ሌሎች መረጃዎችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት መልካም ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና እንድንበዛ የምንሰራው ፕሮግራምም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። ይህንን ስለምታደርጉም ከልብ ከልብ እናመሰግናለን። የሊቨርፑልን ጉዳይ እናስቀድም። ሊቨርፑል ሁጎ ኢኪቴኬን የራሱ ለማድረግ የጀመረውን ስራ በሚገርም ፍጥነት ሊያጠናቅቅ ነው። አሁን ሁጎ ኢኪቴኬ ሊቨርፑልን ሊቀላቀል የሚችልበት ሁኔታ በሰፊው ተመቻችቷል። በተጫዋቹና ሊቨርፑል መካከልም ስምምነት ላይ ተደርሷል። በነገራችን ላይ ሊቨርፑል የዚህን ተጫዋች ዝውውር ለማጠናቀቅ አቅርቦታል የተባለው የዝውውር ሂሳብ ከ75 እስከ 80 ሚሊዮን ፓውንድ የመክፈል ዝግጁነት እንዳለው ነው። ከ75 እስከ 80 የሚባለው በ range የተቀመጠበት ዋነኛው ምክንያት አከፋፈሉ ስለሚወስነው ነው። በሂደት ቀስ በቀስ እንዲከፈለው አይንትራክት ፍራንክፈርት የሚስማማ ከሆነ የገንዘቡ መጠን ይጨምራል። አይንትራክት ፍራንክፈርት ግን የሚከፈለውን ክፍያ እንዳለ በብዛት ቶሎ እንዲከፈለው የሚፈልግ ከሆነ ደግሞ የዝውውር ዋጋው ዝቅ እንዲል ሊቨርፑል ሐሳብ አቅርቧል። ኒውካስል ዩናይትድ አሌክሳንደር አይዛክን አልሸጥም ሲለው ሊቨርፑል ትኩረቱን ሙሉ በሙሉ ወደ ሁጎ ኢኪቴኬ አዞረ። የሚገርመው ግን አፈጣጠነው። ምክንያቱም ትላንትና ነው በአሌክሳንደር አይዛክ ዝውውር ዙሪያ የሊቨርፑልን ስም ስናነሳ የነበረው። ሊቨርፑል 120 ሚሊዮን ፓውንድ ለመክፈል ዝግጁ ስለመሆኑ ሲነገር የሊቨርፑል አጠቃላይ የዚህ ክረምት የተጫዋቾች የዝውውር ዋጋ ወጪው በዛ። ሊቨርፑል ምንድን ነው ያሰበው? ሊቨርፑል አስፈሪ በሆነ መንገድ እየተገነባ ነው ስንል ነበር። ነገር ግን ከኒውካስል ዩናይትድ ያገኘው መልስ አላበረታታ ሲለው ኒውካስል ዩናይትድንም ሳይተው ወደ አይንትራክት ፍራንክፈርት ፊቱን አዞረ ሁጎ ኢኪቴኬን ፍለጋ። ስለዚህ ተጫዋቹ ሁጎ ኢኪቴኬ ሊቨርፑልን የመቀላቀል ፍላጎት እንዳለው አሁን ከሰዓታት በፊት ለሊቨርፑል ሰዎች አሳውቋል። በግል ጉዳዩ ዙሪያም በመርህ ደረጃ ከሊቨርፑል ሰዎች ጋር ስምምነት ላይ ደርሷል። ስለዚህ በሁጎ ኢኪቴኬ እና በሊቨርፑል መካከል ልዩነት የለም። ተጫዋቹ ሊቨርፑልን የመቀላቀል ፍላጎት እንዳለው ማረጋገጫ ሰጥቷቸዋል። የቀረውን ስራ አይንትራክት ፍራንክፈርት እና ሊቨርፑል ሰርተው እንዲያጠናቅቁ ሀሳቡን ሰጥቷል። እሱ ፈቃደኛ ስለሆነ፣ ፈቃደኝነት ብቻ ሳይሆን ከሊቨርፑል ጋር ከክፍያ ጋር የተያዙ ጉዳዮችን፣ ጥቅማ ጥቅምን በተመለከተ፣ የውል ዘመንን እና ሌሎች በተጫዋችና በክለብ መካከል በሚደረጉ ድርድሮች ሊነሱ የሚገባቸውን ነገሮች በሙሉ አንስተው ስምምነት ላይ ደርሰዋል። አሁን የሚጠበቀው የሁለቱ ክለቦች መስማማት ብቻ ነው። ይህንን ስናነሳ ሊቨርፑል ለአይንትራክት ፍራንክፈርት offer ለማቅረብ ዝግጁ መሆናቸውን አሳውቀዋል። ይሄንን ካሳወቁ በኋላ ደግሞ ሳይዘገዩ ከ75 እስከ 80 ሚሊዮን ፓውንድ ለመክፈል ዝግጁ መሆናቸውንም ለአይንትራክት ፍራንክፈርት ሰዎች ነግረዋቸዋል። ይሄም ከሆነ በኋላ ደግሞ አሁንም በጣም በሚገርም ፍጥነት የሁለቱ ክለቦች ንግግርም ጥሩ እየሄደ ነው፣ advanced level ላይ እየደረሰ ነው። ሊቨርፑል ከአይንትራክት ፍራንክፈርት ጋር የመስማማት ችግር የለበትም። እንደውም በሁለቱ ክለቦች መካከል በፍጥነት ወደ ስምምነት ይደርሳሉ ተብሎ እየተጠበቀ መሆኑ ተገለጸ። ሁጎ ኢኪቴኬ በ2024/25 የውድድር ዓመት ለአይንትራክት ፍራንክፈርት በ48 ጨዋታዎች 22 ጎሎችን ያገባ፣ በብዙ የመጫወቻ ቦታዎች ላይ አገልግሎትን በጥራት መስጠት ከሚችሉ ምርጥ የፊት መስመር ተጫዋቾች መካከል አንዱ እንደሆነ እየተገለጸ ነው የሚገኘው። ከዚህ በሊቨርፑልና በሁጎ ኤኪቲኬ መካከል ስምምነት ላይ ተደረሰ። በሊቨርፑልና በአይንትራክት ፍራንክፈርት መካከል ያለው ድርድርም በፍጥነት ወደ መስማማት እያመራ ነው የሚለው መረጃ ከመውጣቱ በፊት ሌላ መረጃ ተለቆ ነበረ። የተለቀቀው መረጃ ኒውካስል ዩናይትድ ተጫዋቹን ከማስፈረም ጥረት ውጪ ስለመሆኑ የተነገረበት ነው። በቃ በሁጎ ኢኪቴኬ ላይ የነበረኝም ፍላጎት ትቼዋለሁ፣ ትኩረቴን ወደ ሌላ አጥቂ አዞራለሁ አለ ኒውካስል ዩናይትድ። ስለዚህ የመጀመሪያው ሰበር መረጃ የነበረው ኒውካስል ዩናይትድ የሁጎ ኢኪቴኬ ዝውውር ላይ የነበረውን ፍላጎት መተውን የሚገልጽና አማራጭ አጥቂ ፍለጋ መጀመሩን ነው። አማራጭ አጥቂ ኒውካስል ዩናይትድ ሲፈልግ ደግሞ ያረፈው ማን ላይ ነው? ዊሳ። ዊሳ ለማን የሚጫወተው? ለብሬንትፎርድ። ስለዚህ የብሬንትፎርዱን ዊሳን ለማስፈረም ከዚህ በፊት ጥረት ሲያደርጉ ከነበሩት ክለቦች አንዱ ሆኖ በተጨማሪነት የልጁን ፊርማ፣ የልጁን አገልግሎት ማግኘት በሚችልበት ጉዳይ ላይ የብሬንትፎርድ ሰዎችን መቅረብ ጀመረ። በነገራችን ላይ ለዚህ ተጫዋች ለዊሳ ብሬንትፎርድ ይፈልጋል ተብሎ የሚጠበቀው የገንዘብ መጠን 30 ሚሊዮን ፓውንድ ነው። ምክንያቱም የእነሱ የውል ስምምነት የብሬንትፎርድና የዊሳ ሊጠናቀቅ የቀረው አንድ ዓመት ብቻ ነው። አንዳንድ መረጃዎች ይህንን 30 የሚባለውን ነገር ላይቀበል ይችላል፣ ግፋ ቢል ግን ከ40 አያሳድገውም የሚል ሀሳብ አላቸው። ስለዚህ ሁጎ ኢኪቴኬን ለማስፈረም 70 ሚሊዮን ፓውንድ አቅርቦ የነበረው ኒውካስል ዩናይትድ በሁጎ ኢኪቴኬና በአይንትራክት ፍራንክፈርት በኩል ወደ ሊቨርፑል የማዘንበል ስሜት ሲያዩ ያንን ነገር ትተውታል። በነገራችን ላይ ሊቨርፑል ለተጫዋቹ ዝውውር አቅርቦት የነበረው 70 ሚሊዮን ፓውንድ በኒውካስል ታሪክ ከዚህ በፊት ለየትኛውም ተጫዋች ዝውውር ወጥቶ የማያውቅ የገንዘብ መጠን ነው። ይህንን ነው አይንትራክት ፍራንክፈርት ውድቅ ያደረገው። ይህንን አሻሽሎ ስለማቅረብ እያሰበ ባለበት ሰዓት ላይ ነገሮችን ሲመለከታቸው የሊቨርፑል በዝውውሩ ላይ ጣልቃ መግባት የኒውካስል ዩናይትድን ዝውውሩን በስኬት የማጠናቀቅ እድል እንዳጠበበው ተረዱ ኒውካስሎች። እናም ወጥተናል አሉ። አሁን ነገሩ ጥልፍልፍ ምን ያህልም ውስብስብ እንደሆነ እንድትረዱት የኒውካስል ዩናይትድ ከሁጎ ኢኪቴኬ ወጥቶ ትኩረቱን ወደ ዊሳ ዝውውር ማዞሩ ይሄ ዞሮ ዞሮ ማንን ይነካል? ማንቸስተር ዩናይትድን ሊነካ ይችላል። ምክንያቱም ከዚህ በፊት ስንነግራችሁ የነበረውን አንድ መረጃ ማስታወስ ይኖርብናል። በዛ መረጃ ላይ እንደተጠቀሰው ማንቸስተር ዩናይትድ የሚፈልገው ብሪያን ኤምቤሞ፣ አሁን ኒውካስል ዩናይትድ ጥረት ማድረግ ጀመረ የተባለለት ዊሳም ቢሆን የብሬንትፎርድ ተጫዋቾች ናቸው። ብሬንትፎርዶች ደግሞ ሁለቱን ተጫዋቾች አንድ ላይ በዚህ ክረምት ማጣት አልፈልግም፣ ዊሳ ከሄደ ኤምቤሞ ይቆያል፣ ኤምቤሞ የሚሄድ ከሆነ ዊሳ እንዲቆይ አደርጋለሁ የሚል አቋም አለው። ምክንያቱም እነዚህ ሁለት ተጫዋቾች ባለፈው የውድድር ዓመት ለብሬንትፎርድ በጋራ 39 ጎሎችን ያስቆጠሩ ተጫዋቾች ናቸው። ሁለቱን ማጣት ማለት 39 ጎል ማጣት ማለት ነው። Attacking power ኡን lose ማድረግ ማለት ነው። ይሄ እንዲሆን የመፍቀድ ፍላጎት የለውም ብሬንትፎርድ። ስለዚህ ኒውካስል ዩናይትድ ሁጎ ኢኪቴኬን ሲያጣ ዊሳ ላይ የሚበረታና ፈጥኖም ከብሬንትፎርድ ጋር ስምምነት ላይ የሚደርስ ከሆነ ለማንቸስተር ዩናይትድ ኤምቤሞን የማግኘትን እድል የሚያጠብ ዜና ይሆናል ማለት ነው። ይህንን ካነሳን በኋላ ተጨማሪ ልናነሳ የምንችላቸው ነገሮች ጥቂት መረጃዎችን ስለ አዲሱ የሊቨርፑል ተጫዋች የመሆን እድሉ ስለሰፋው ስለ ሁጎ ኢኪቴኬ እንንገራችሁ። በነገራችን ላይ ይሄ ተጫዋች 2024 ጀምሮ ነው በአውሮፓ ትልልቅ ክለቦች አይን ውስጥ መግባት የጀመረው። መጀመሪያ እንዋሰው፣ ተውሰን እንየው፣ ተውሰን እንጠቀምበት፣ የወደድነው እንደሆነ የማስፈረም አማራጭ እንውሰድ የሚል ሀሳብን ይዘው ነበረ አይንትራክት ፍራንክፈርቶች ቀረቤታ ሲያደርጉ የነበረው በተጫዋቹ ዙሪያ። ያን ጊዜ በውሰት ከወሰዱት በኋላ ብዙም አሪፍ ነገር አላዩበትም ወይም አሪፍ ጊዜን አላሳለፈም ነበረ። ከዛ ያን ጊዜ ኒውካስል ዩናይትድ ፈለገው። ሲፈልገው deadline day ላይ ነበረ፣ ማለት የዝውውር መስኮቱ በሚዘጋበት ቀን ኒውካስል ዩናይትድ ለተጫዋቹ ዝውውር 20 ሚሊዮን ፓውንድ ይዞ ቀረበ። ያ የ20 ሚሊዮን ፓውንድ የተጫዋቹን የዝውውር ጥያቄ ውድቅ አልተደረገም በገንዘብ ምክንያት። ነገር ግን መሟላት ያለባቸውን ነገሮች ለማሟላት የሚደረገውን ጥረት ሳይጨርሱ የዝውውር መስኮቱ ተዘጋ። ኒውካስል ዩናይትድ ሁጎ ኢኪቴኬን በ20 ሚሊዮን ፓውንድ ሳያገኘው ቀረ። ከዛ በኋላ እሱ የመረጠው ማንን ሆነ? ፓሪስ ሳን ዠርማን መቀላቀል። ፓሪስ ሳን ዠርማን መቀላቀል ወሰነና በፓሪስ ሳን ዠርማን ግን ዋናውን ቡድን ሰብሮ ለመግባት ሲቸገር እንደገና ተመልሶ መጥቶ ነው አይንትራክት ፍራንክፈርት በቋሚነት ልጁን ያስፈረመው። በዚህ ሂደት ነው የአይንትራክት ፍራንክፈርት ተጫዋች የሆነው። እናም አሁን ሰበር መረጃው በሚወጣበት ጊዜ የአይንትራክት ፍራንክፈርት ምርጥ ስራ ተብሎ እየተወደሰ ነው የሚገኘው። ልጁን ያገኙበት መንገድ፣ ልጁን አሁን የደረሰበት ደረጃ እንዲደርስ ያገዙበት አቅም፣ አሁን ደግሞ በገበያ እየተጠራበት ያለው ዋጋ አይንትራክት ፍራንክፈርትን በጣም በእጅጉ ተጠቃሚ አድርጎታል ነው። እንግዲህ በ2024/25 የውድድር ዓመት ይህ ተጫዋች ለአይንትራክት ፍራንክፈርት ሲጫወት አንደኛ ከማርሙሽ ጋር የነበራቸው ጥምረት አይንትራክት ፍራንክፈርትን በጣም አስፈሪ ቡድን አድርጎት እንደነበረ ሁላችንም እናስታውሳለን። ማርሙሽ እና ሁጎ ኢኪቴኬ በጣም አሪፍ ጥምረትን ፈጥረው አይንትራክት ፍራንክፈርት አሪፍ ጉልበት በማጥቃት እንቅስቃሴው ላይ እንዲኖረው አድርገው ነበር። ነገር ግን በ63 ሚሊዮን ፓውንድ ማንቸስተር ሲቲ ማርሙሽን ጥር ላይ በሚወስድበት ጊዜ አሰልጣኙ የታክቲክ ለውጥ አደረጉና ለጋራ የሚያጠቁትን ማርሙሽንና ሁጎ ኢኪቴኬን በተመሳሳይ እየተጠቀሙ መቀጠል ስላልተቻለ በማንቸስተር ሲቲ ዝውውር መጠናቀቅ ምክንያት ከማርሙሽ መውጣት በኋላ ከሁለት 10 ቁጥሮች ፊት የሚጫወት አጥቂ አደረጉት። በዛም ላይ እንደገና excel አደረገ ልጁ። በጣም ጥሩ አገልግሎትን መስጠት ቻለ። አሁን በጣም ብዙ ሰዎች ስለ ሁጎ ኢኪቴኬ በሚናገሩበት ጊዜ የሚያነሱት አንደኛው ነገር tactical understanding ኡ ይገርማል ነው። በጣም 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 የሚደንቅ ታክቲክን የመረዳት አቅም አለው የሚል አስተያየትን ሰጥተዋል። ስለዚህ አሁን ሊቨርፑል ፍሎሪያን ቨርትስን ከባየር ሊቨርኩሰን፣ ሁጎ ኤኪቲኬን ከአይንትራክት ፍራንክፈርት የሚወስድ ከሆነ ሊቨርፑል አስቦትም ይሁን ሳያስበው የሚፈልገውን በሚያሳካበት ሂደት የጀርመን ቡንደስሊጋን እያደበዘዘው ነው የሚል አስተያየትን የሚሰጡ ሰዎችም አሉ ለማለት ነው። አርሰናልን በተመለከተ በዝርዝር የምናነሳቸውን መረጃዎች ጥቂት ቆይተን ይዘን እንመጣለን። ለአሁን ግን ከአርሰናልና ቶተንሃም የወዳጅነት ጨዋታ ጋር በተያያዘ አርሰናል የወሰነውን አስገራሚ ውሳኔ እናጋራችሁና ወደ ሁለተኛው ሰበር መረጃ ማንቸስተር ዩናይትድን ወደሚመለከተው ወሬ እናልፋለን። አርሰናል የወዳጅነት ጨዋታዎችን ያደርጋል። ከሚያደርጋቸው የወዳጅነት ጨዋታዎች መካከል አንደኛው ቶተንሃም ሆትስፐርስን በሆንግ ኮንግ የሚገጥምበት የ July 31ዱ ጨዋታ ነው። ቶተንሃም ሆትስፐርስና አርሰናል መካከል ያለውን ነገር ሁላችንም እናውቃለን። የሰሜን ለንደን ደርቢ ብለን የምንጠራው ሁለቱ ክለቦች ትልቅ ፉክክር የሚያደርጉበት ጨዋታ ሁሌም በዓመት ውስጥ በፕሪሚየር ሊጉ በጉጉት ከሚጠበቁ መርሃ ግብሮች መካከል አንደኛው ነው። አሁን ወይ በቶተንሃም ስቴዲየም ወይ በኤሚሬትስ አይደለም ይሄ ጨዋታ የሚደረገው፣ ሆንግ ኮንግ ላይ ሄደው ነው። በሌላ በኩል እንደነ ዊሊያም ጋላስ ያሉ ሰዎች የለንደን ምርጡ ማን ነው ብለው በአርሰናል፣ በቶተንሃም፣ በቼልሲ መካከል ንጽጽርን ይሰራሉ። እንዲህ ያለው ንጽጽር ጋላስ ባይሰራውም የአርሰናልና የቶተንሃም ደጋፊዎች አንዳቸው የሆነ ነገር ሌላቸው የሆነ ነገር መባባላቸው አይቀርም። የቶተንሃም ደጋፊዎች በዚህ ሰዓት ላይ በተደጋጋሚ ከሚያነሱት ነገር መካከል አንደኛው እኛ የዩሮፓ ሊግ ዋንጫ ያሸነፍን ነን ይላሉ። አርሰናል ባለፉት 5 ዓመታት ያሸነፈው ዋንጫ እንደሌለ ትዝ እንዲለው እናም እንዲበሽቅ በመፈለግ ነው። አሁን አርሰናል ከቶተንሃም ሆትስፐርስ ጋር የሚያደርገውን የሆንግ ኮንግ ጨዋታ የአርሰናል ደጋፊዎች ሰብሰብ ብለው እንዲያዩለት ፈልጓል። እንግዲህ አንዳንዴ መታየት የምንፈልገው ለምን እንደሆነ መቼ መጠርጠራችን አይቀርም። እናም ቶተንሃም ሆትስፐርስን ሆንግ ኮንግ ላይ July 31 ሲገጥም በኤምሬትስ ስቴዲየም በግዙፍ screen ጨዋታውን ለማስተላለፍ አርሰናል ወስኗል። ለደጋፊዎቹም ይህንን በክለቡ በይፋ በድረገጹ ላይ አሳውቋል። እና ለደጋፊዎቼ ብቻ ነው ስቴዲየሙ ክፍት የሚሆነው ወይም በኤምሬትስ ስቴዲየም ከቶተንሃም ጋር የምናደርገውን ጨዋታ ማየት የሚችሉት የራሳችን ደጋፊዎች ብቻ ናቸው ብሏል። ይህንን ደጋፊዎቹን በተለያየ ደረጃ አባል ያደረገው አርሰናል በ platinum፣ በ gold፣ በ silver ና red ደረጃ ያሉ አባላቶቹ ትኬቱን መግዛት ይችላሉ። የስቴዲየሙ በር የሚከፈትበትን ሰዓት ነግሯቸዋል። የትኬቱ ዋጋ ያን ያህል ውድ የሚባል አይደለም። 5 ፓውንድ ነው ለትልልቅ ሰዎች፣ 2 ብር ከ50 ደግሞ ልጆች ገብተው ጨዋታውን ያያሉ። ባንድ አለ፣ የሚበላ የሚጠጣ ነገር ይሸጣል። እንደዚሁም ሌሎች ደጋፊዎች መግዛት የሚፈልጓቸውን ቁሳቁሶችም ለገበያ ያቀርባል። July 31 ሆንግ ኮንግ ላይ ቶተንሃም ስፐርስ ከአርሰናል በ pre-season የሚያደርጉት ጨዋታ በኤምሬትስ ስቴዲየም ይታያል። በጣም ብዙ ሰዎች አርሰናልን በጎ አደረክ ብለው እየገለጹት ይገኛሉ። ወደ ማንቸስተር ዩናይትድ ጉዳይ እንሂድ።
ማንቸስተር ዩናይትድን በተመለከተ ይህ ወቅት እጅግ እጅግ በጣም ወሳኝ ነው። ሁላችንም በቀላሉ ይህንን መረዳት አያቅተንም። ይህ ወቅት ለማንቸስተር ዩናይትድ ወሳኝ ነው የምንልባቸውን ብዙ ምክንያቶችን ማንሳት እንችላለን። 2024/25 እንዴት እንዳለፈ ማስታወስ በራሱ በቂ ይመስለኛል። ምክንያቱም በ2024/25 ማንቸስተር ዩናይትድ ያሳለፈው ደካማ የውድድር ዓመት ለማንቸስተር ዩናይትድ ታሪክ የማይመጥን፣ የማንቸስተር ዩናይትድ ደጋፊዎችን ስሜት የጎዳ፣ የደጋፊዎቹ ስሜት በፍጥነት ቡድናቸው ተለውጦ የማየት ጉጉት ውስጥ እንዲገቡ ያደረገ፣ እውነት እንነጋገር ከተባለ PSR፣ financial fair play የሚባል ነገር ባይኖር ኖሮ ማንቸስተር ዩናይትድ በብዙ ቦታዎች ላይ ያሉትን ተጫዋቾቹን አንዴ መቀየር ቢችል ደስታው ነው። ግን ይህንን ማድረግ የማይችልበት ሕግ፣ ይህንን ማድረግ የማይችልበት አሰራር አለ። ስለዚህ ዝውውር ላይ የቻለውን ያህል በርትቶ ራሱን ለማጠናከር መስራት አለበት ማንቸስተር ዩናይትድ። ከዚህ አንጻር ይህ ወቅት ለማን ዩናይትድ እጅግ በጣም ወሳኝ ነው። ከዛ በተጨማሪ ከአሰልጣኙ ጋር የሚቀጥሉ ተጫዋቾችን በአሞሪም system ውስጥ ጥሩ እንዲሆኑ ደግሞ የማዘጋጀት ስራ መሰራት መቻል አለበት። ዝውውር በተወሰነ ደረጃ ነው እንጂ የሚያግዘው ሁሉንም ተጫዋቾች መቀየር አይቻልም። በተለይ በማንቸስተር ዩናይትድ የአሁን እውነት ውስጥ ሆነን ይህንን ማድረግ እንደማይቻል እናውቃለን። ሁለት፣ ሶስት፣ አራት ተጫዋቾች ላይ ነው ለውጥ ልናመጣ የምንችለው በዝውውር ማንቸስተር ዩናይትድ ባለበት እውነት ውስጥ ሆነን፣ እሱንም በዘዴ ማድረግ ከተቻለ ነው። ስለዚህ የሁለተኛው የማንቸስተር ዩናይትድ አማራጭ የሚሆነው ከአሰልጣኝ አሞሪም ጋር የሚቀጥሉ ተጫዋቾች ይኖራሉ። እነዚህ ተጫዋቾች የአሞሪምን system በደንብ ሜዳ ላይ ለመተግበር ሲቸገሩ አይተናቸዋል። አሁን የመዘጋጃ ጊዜ ነው። በደንብ ተዘጋጅተው የሰውየውን ሀሳብ፣ የአሰልጣኛቸውን የጨዋታ ሀሳብ በደንብ በደንብ ለመረዳት እናም ሜዳ ላይ በተሻለ መንገድ perform ለማድረግ መዘጋጀት አለባቸው። አሁን ማንቸስተር ዩናይትድ ከዚህ አንጻር ያደረገውን ወይም እንዲያደርግ የሚጠበቀውን የሆነ ነጥብ እናንሳና ሰበር መረጃውን እንንገራችሁ። ሰበር መረጃው ማንቸስተር ዩናይትድ ለብሪያን ኤምቤሞ ዝውውር ተስፋ አልቆረጠም። ለዛ ነው ቀደም ባሉት ፕሮግራሞቻችንም ላይ ስናነሳ እንደነበረው የብሪያን ኤምቤሞን ዝውውር ለማጠናቀቅ ማንቸስተር ዩናይትድ አሁንም ይሰራል ብለን ማለዳም ላይ ስንነግራችሁ ነበረ። እየሰራ ነው። ማንቸስተር ዩናይትድ እና ብሬንትፎርድ መካከል የተጫዋቹን ዝውውር ለማጠናቀቅ መደረግ ያለበት ጥረት አልተቋረጠም። እንደውም ማንቸስተር ዩናይትድ ሶስተኛውን ምናልባትም ግን የመጨረሻ የሚባለውን የዝውውር ጥያቄ ለብሬንትፎርድ ያቀርባል። ማንቸስተር ዩናይትድ ይህንን ጥያቄ አቅርቦ ማክሰኞ ቡድኑ ወደ አሜሪካ ሲጓዝ ኤምቤሞን ይዞ የመሄድ ጉጉት አለው ብለን ስንናገር ነበር። እናም ወይ ዛሬ ወይ ነገ ይህንን ሶስተኛ ጥያቄ ማቅረብ አለበት። ምክንያቱም ነገሮች ቶሎ ተጠናቀው ተጫዋቹ ማንቸስተር ዩናይትድን ተቀላቅሎ ወደ አሜሪካ የሚጓዘው ቡድን አካል እንዲሆን ነገሮች በፍጥነት መሰራት አለባቸው። ይህንን እንጠብቃለን ስንል ነበረ እና በሰበር መረጃ ዴቪድ ኦርንስቲን፣ በዝውውር ጉዳዮች ላይ በጣም የሚታመነው The Athletic ላይ የሚሰራው ጋዜጠኛ ሰበር መረጃውን አወጣው። ይህ ሰው ነው በነገራችን ላይ ባለፈው ሳምንት እሁድም የአርሰናልንና የስፖርቲንግ ሊዝበንን በዮኮሬሽ ዝውውር ዙሪያ የደረሱበትን ስምምነት ሰበር ብሎ መጀመሪያ መረጃውን የለቀቀው። አሁንም ይኸው ሰው ኤምቤሞን ለማስፈረም ማንቸስተር ዩናይትድ የሚያደርገውን ጥረት አጠናክሮ ስለመቀጠሉ ማንቸስተር ዩናይትድ ሶስተኛውን የተሻሻለውን የገንዘብ መጠን ለብሬንትፎርድ ሰጥቶ ኤምቤሞን ስጡኝ የሚለውን ጥያቄ አቅርቧል። ማንቸስተር ዩናይትድ 70 ሚሊየን ፓውንድ ለብሬንትፎርድ የመክፈል ፈቃደኝነትም ላይ ደርሷል። 65 ሚሊዮን ፓውንዱ በቀጥታ ለዝውውር የሚከፈል፣ 5 ሚሊዮን ፓውንዱ ደግሞ ብሪያን ኤምቤሞ በማንቸስተር ዩናይትድ ቤት በሚኖረው ቆይታ ላይ ተመስርቶ ለብሬንትፎርድ ሊጨመር የሚችል ተብሎ የተካተተ ነው። ከዚህ በፊት 45 ሚሊዮን ፓውንድ ሲደመር 10 ሚሊዮን add-ons፣ እንደዚሁም 55 ሚሊዮን ፓውንድ እና 7.5 ሚሊዮን ፓውንድ ደግሞ በ add-ons አቅርቦ ሁለቱንም ጥያቄዎች ብሬንትፎርድ ውድቅ አድርጎበት ነበር ማንቸስተር ዩናይትድ ላይ። አሁን ሶስተኛውን ጥያቄ አቅርበዋል። 65 ሚሊዮን ፓውንዱን የዝውውር ዋጋ ተብሎ እንዲመዘገብ፣ 5 ሚሊዮን ፓውንዱን ደግሞ የልጁን ውጤታማነት፣ በማንቸስተር ዩናይትድ ቤት የሚኖረውን ቆይታ ከግምት ውስጥ በማስገባት ሊጨመር የሚችልም የማይችልም ተብሎ የሚመዘገብ ነው። ይህንን የማንቸስተር ዩናይትድን ሶስተኛና የመጨረሻ ጥያቄ ብሬንትፎርድ እምቢ ይላል ተብሎ አይጠበቅም በብዙዎች ሚዲያዎች አገላለጽ። የእግር ኳስ ባለሙያዎችም በዚህ መረዳት ውስጥ ነው ያሉት። ምክንያቱም አንድም የ25 ዓመቱ ብሪያን ኤምቤሞ ማንቸስተር ዩናይትድን ብቻ መቀላቀል ይፈልጋል። ይህንን የተናገረው June 2 ነበረ። ከዛን ጊዜ አንስቶ በብሪያን ኤምቤሞ በኩል የተቀየረ ምንም አይነት ስሜት፣ ምንም አይነት ነገር የለም። ስለዚህ ከብሬንትፎርድ ጋር የማልቀጥል ከሆነ መቀላቀል የምፈልገው ማንቸስተር ዩናይትድን ነው። ማንቸስተር ዩናይትድን የማልቀላቀል ከሆነ ደግሞ ወደ ሌላ ክለብ አልሄድም ብሏል። ይሄ አንድ ዓመት ብቻ ውሉ ሊጠናቀቅ የቀረውን ብሪያን ኤምቤሞን አሁን በመሸጥ የሚጠቀሰውን ገንዘብ ማግኘት ለብሬንትፎርድ የበለጠ የሚያዋጣ ነው ብለው እንዲያምኑ ባለሙያዎቹን አስገድዷቸዋል። ይህ ተጫዋች ባለፈው የውድድር ዓመት ለብሬንትፎርድ የሰራውን ስራ ተከትሎ እንደዚሁም ደግሞ አለን ሺረር እንደሚገልጸው unstoppable ነው፣ የሚገርም አቅም አለው። በአሞሪም system ውስጥ በደንብ አድርጎ ሊያገለግል የሚችል፣ አሞሪም በ2025/26 የውድድር ዓመት የፈለገውን የጨዋታ መንገድ ይከተል፣ በሚቀያየረው የሰውየው የጨዋታ መንገድ የሚቀያየር ከሆነ ኤምቤሞ የተሟላ አገልግሎትን መስጠት ይችላል ነው። አሞሪም ደግሞ ይሄንን ልጅ የፈለገበት ዋነኛው ምክንያት pace ኡን ይፈልገዋል። ኳስ እግሩ ስር ይግባ እንጂ ከነዚህ ኳሶች እንዴት ጎል ማግኘት እንዳለበት በሚገባ ያውቃል። በሱ በማቲያስ ኩኛና ማንቸስተር ዩናይትድ የዝውውር መስኮቱ ከመዘጋቱ አስቀድሞ፣ የውድድር ዓመቱን ከመጀመሩ በፊት የሚቀላቀለው ደግሞ ሌላ 9 ቁጥር ቦታ ላይ የሚጫወት ተጫዋች የማንቸስተር ዩናይትድን የ2024/25 የውድድር ዓመት በጣም ደካማ የሚባለውን ጎል የማስቆጠር አቅም ወደ ተሻለ ደረጃ ይወስዱታል ነው። ይሄንን ማድረግ ማንቸስተር ዩናይትድን በብዙ ማሻሻል ነው ይላሉ የእግር ኳስ ባለሙያዎቹ። ልጁ በተለዋዋጭ ቦታዎች ላይ መጫወት ይችላል ሲባል በአብዛኛው የሚነሳው በብሬንትፎርድ impressive ነበረ፣ መሳጭ የሆነ ወይም በጣም የሚያስደንቅ አገልግሎትን ይሰጥ ነበር ሲባል የሚነሱ ነገሮች አሉ። ለምሳሌ በብሬንትፎርድ 4-3-3 የጨዋታ formation ላይ የቀኝ መስመር ተጫዋች ሆኖ አሪፍ አገልግሎትን የሚሰጥበት አቅም አለው። እንደዚሁም በ3-5-2 የጨዋታ formation ደግሞ ብሬንትፎርድ መቅረብ ሲወስን እሱና ዮሐን ዊሳ በጣም የሚገርም የማጥቃት አቅም ወይም ጎል የማስቆጠር አቅም ይዘው ይመጣሉ። ለዚህ ነው የጨዋታ መንገዶች፣ የጨዋታ ሀሳቦች በተቀያየሩ ቁጥር ከብሬንትፎርድ የኤምቤሞ ቆይታ የምንረዳው ከልጁ የሚገኘው አገልግሎት እንደማይደክም፣ የመጨመር እንጂ የመቀነስ ነገር የለውም። ግራኝ ነው፣ ግን በቀኝ እግሩን በደንብ አድርጎ መጠቀም የሚችልበት አቅም አለው ይላል። ለዚህ ተጫዋች በ2024/25 ለብሬንትፎርድ እንዴት ያለ ተጫዋች ነበር የሚለውን በቁጥር አስደግፈን ስናየው የሚከተለው ቁጥር እሱን ይገልጸዋል። ለብሬንትፎርድ እና በፕሪሚየር ሊጉ ምን ያህል ወሳኝ ተጫዋች እንደሆነ ይሄ ቁጥር ያስረዳል። 38 ጨዋታዎችን ያደረገ ነው። በፕሪሚየር ሊጉ ሁሉንም ጨዋታዎች አገልግሏል ማለት ነው። Injury free የመሆን ጉብዝናውንም እዚህ ላይ ማየት ይቻላል። አንደኛ ደረጃ ላይ ነው የሚቀመጠው። 20 ጎሎችን አስቆጥሯል። በዚህም አንደኛ ነው። ቁልፍ የሚባሉ ኳሶችን በማቀበል አንደኛ ነው። በአንድ ጨዋታ የሚያደርገው የሙከራ ብዛት ሁለተኛ ነው። Dribble በማድረግ አንደኛ ነው። በብሬንትፎርድ ተጫዋቾች መካከል ከየጨዋታው በኋላ የሚሰጣቸው የ rate mark አለ። በዛም አንደኛ ነው። ይህንን ተጫዋች ለመውሰድ የሚያስችለውን ሶስተኛ ጥያቄ 70 ሚሊዮን ፓውንድ በድምሩ፣ 65ቱ የዝውውር ክፍያ፣ አምስቱ የልጁን ቆይታና ውጤታማነት በማየት የሚሰጥ ነው ተብሏል። ማንቸስተር ዩናይትድ ደጋፊዎቹ እንደሚጠብቁት መሆን ጀምሯል። እዚህ ጋር የሚቆም አይመስልም። ትንሽ ቆይተን ስንመለስ በዚህ ክለብ ዙሪያ አዳዲስ ተጫዋቾችን ወደ ቡድን ስለመቀላቀል የሚደረጉ ተጨማሪ የዝውውር ጉዳዮችን ይዘን እናገኛችኋለን። ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና እንድንበዛ አግዙን እንላለን። ለሁሉም በጣም እናመሰግናለን። ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።